እሺ፣ በመቀጠል የኢትዮጵያ ብሔራዊ መዝሙር ይዘመራል። ከመቀመጫችን እንድነሳ ጋብዛለሁ።
መሰረተ ጽኑ ስብዕና ያሻለን ሕዝቦች ለመስራ በስራ የቆምን ድንቅ የባህል መድረክ የአብይ ሕዝብ ባለቤት የተፈጥሮ ጸጋ የጀግና ሕዝብና እንጠብቅሻለን አለብን ኢትዮጵያችን ኑሪ እኛም ባንቺ እንኩራ።
እናመሰግናለን። በመቀጠል ክቡር አፈ ጉባኤ መድረኩን እንዲረከቡ እጠይቃለሁ።
ይህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባ ነው። በሕገ መንግስቱ አንቀጽ 58(1) እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 2 ንዑስ አንቀጽ 3 መሰረት ሙላተ ጉባኤ መሟላቱን የምክር ቤቱን ጽሕፈት ቤት እንዲያረጋግጥልኝ እጠይቃለሁ። ከአባላቱ 478 ተመዝግበዋል። በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 2 ንዑስ አንቀጽ 3 መሰረት ሙላተ ጉባኤው ተሟልቷል። ለዛሬ የተያዘው አጀንዳ በሕገ መንግስቱ አንቀጽ 56 እና አንቀጽ 73 እንዲሁም በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 107 መሰረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትርን መሰየም ነው። በዚሁ መሰረት በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 107 ንዑስ አንቀጽ 2 መሰረት በምክር ቤቱ አብላጫ መቀመጫ ያገኘው የፖለቲካ ድርጅት ተወካይ የሚሰይመውን ጠቅላይ ሚኒስትር ለምክር ቤቱ እንዲያስታውቁ ለተከበሩ አቶ ሽፈራው ሽጉጤ እድሉን እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ድርጅታችን ኢህአዴግ ባለፉት 6 ዓመታት ኢህአዴግን በሊቀመንበርነትና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትን በጠቅላይ ሚኒስትርነት የመሩት ክቡር አቶ ኃይለማርያም ደሳለኝ ባቀረቡት የስራ መልቀቂያ ምክንያት ከተነጋገረና ከተቀበላቸው በኋላ በቅርቡ የኢህአዴግ ምክር ቤት የክቡር አቶ ኃይለማርያም ደሳለኝን የስራ መልቀቂያ ተቀብሎ አዲስ ሊቀመንበር መርጧል። በዚህ መሰረት በሀገራችን ህገ መንግስት አንቀጽ 73 ንዑስ አንቀጽ 2 የአሸናፊው ፓርቲ መሪ የአሸናፊው ፓርቲ ተወካይ የሀገሪቱ ጠቅላይ ሚኒስትር ሆኖ ይሰየማሉ በሚለው፣ ይመረጣል፣ ይወሰናል በሚለው መሰረት ከዚህ ቀጥሎ የማቀርባቸው የድርጅታችን ኢህአዴግ ሊቀመንበር ክቡር ዶክተር አብይ አህመድ አሊ ለጠቅላይ ሚኒስትርነት እጩነት ኢህአዴግ አቅርቧቸዋል። በዚህ መሰረት የክቡር ዶክተር አብይ አህመድ አሊን የአጽሮተ ታሪክ መረጃን እንደሚከተሉ አቀርባለሁ። ሙሉ ስም ዶክተር አብይ አህመድ አሊ፣ የትውልድ ቦታ ኦሮሚያ ብሔራዊ ክልላዊ መንግስት፣ ጅማ ዞን፣ አጋሮ ከተማ። የትውልድ ዘመን በ17 12 1968፣ ብሔር ኦሮሞ፣ የትዳር ሁኔታ ባለትዳርና የሶስት ልጆች አባት። የትምህርት ዝግጅት ከአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ኢንስቲትዩት የዶክትሬት ዲግሪ፣ የመመረቂያ ጽሁፋቸው በአገር በቀል ግጭት አፈታት ማህበራዊ ሀብት ሚና ላይ የሰሩ በ2009 ዓ.ም። በ2005 ዓ.ም. አሽላንድ ዩኒቨርሲቲ ከሊድ ስታር ዩኒቨርሲቲ ኮሌጅ ጋር በመተባበር በሚሰጠው የድህረ ምረቃ ፕሮግራም የማስትሬት ዲግሪ በ business administration ያላቸው፣ በ2003 ዓ.ም ከግሪንዊች ዩኒቨርሲቲ ለንደን ተባባሪ ተቋም ከ International Leadership Institute አዲስ አበባ ማስትሬት ዲግሪ በ transformation leadership and change ያላቸው፣ በ1997 ዓ.ም በደቡብ አፍሪካ ፕሪቶሪያ ሲፐር ኢድ በ cryptography post graduate advanced diploma የወሰዱ፣ በ1994 ዓ.ም በ computer engineering ከማይክሮሊንክ ኢንፎርሜሽን ኮሌጅ የመጀመሪያ ዲግሪ ያላቸው። የስራና የፖለቲካ ተሳትፏቸውን በሚመለከት ክቡር ዶክተር አብይ ከ1983 ዓ.ም ጀምሮ የኢህአዴግ አባልና አመራር በመሆን ያገለገሉ ሲሆን በአሁኑ ጊዜ የኢህአዴግ ሊቀመንበር፣ የኦህዴድ ሊቀመንበር ሆኖ እየሰሩ ናቸው። ከዛ በፊት በምክትል ፕሬዝደንት ማዕረግ የኦህዴድ ጽህፈት ቤት ኃላፊ፣ በምክትል ፕሬዝደንት ማዕረግ የኦሮሚያ ክልል የከተማ ልማት ቤቶች ቢሮ ኃላፊና የኢኮኖሚ ክላስተር አስተባባሪ፣ ከዛ በፊት የኢፌዴሪ የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር፣ የሳይንስና ቴክኖሎጂ መረጃ ማዕከል መስራችና አመራር፣ የመረጃ መረብ ደህንነት ኤጀንሲ መስራችና አመራር፣ በመከላከያ ሚኒስቴር ከተራ ወታደር እስከ ሌተናል ኮሎኔል ማዕረግ ያገለገሉ፣ ለተከታታይ ሁለት ዙር በሕዝብ ተወካዮች ምክር ቤት አባልነት በኦሮሚያ ብሔራዊ ክልላዊ መንግስት ጅማ ዞን ጎማ ወረዳን በመወከል ያገለገሉ፣ በበርካታ የስራ ኃላፊነቶችና ቦርድ ውስጦች ሰርቶ ያገለገሉና ከነዚህ ውጭም በርካታ ልምዶች ያሏቸው በመሆኑ ምክር ቤታችን እኚህን የግንባራችንን ሊቀመንበር ለሀገራችን ጠቅላይ ሚኒስትርነት ተቀብሎ እንዲሰይምልኝ በታላቅ አክብሮት እጠይቃለሁ። አመሰግናለሁ።
አመሰግናለሁ። በምክር ቤቱ የአሰራርና አባላት ስነ ምግባር ደንብ አንቀጽ 107 ንዑስ አንቀጽ 3 መሰረት የቀረበውን እጩ ጠቅላይ ሚኒስትር ምክር ቤቱ በጭብጨባ እንዲያጸድቅልኝ እጠይቃለሁ። አመሰግናለሁ። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክቡር አቶ ዳኜ መላኩ ወደ መድረኩ እንዲመጡ እጋብዛለሁ። ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ቃለ መሐላ እንዲፈጽሙ ጠይቃለሁ። ክቡር ጠቅላይ ፍርድ ቤት ፕሬዝዳንት ቃለ መሐላ እንዲያስፈጽሙ እሰጣለሁ።
እኔ ዶክተር አብይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ የኢፌዴሪ ጠቅላይ ሚኒስትር ሁኜ ስሰየም ለሕገ መንግስቱ ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
በመቀጠል የቀድሞ ጠቅላይ ሚኒስትራችን ክቡር አቶ ኃይለማርያም ደሳለኝ እና ክቡር አቶ ዶክተር አብይ አህመድ ርክክብ እንዲያደርጉ ጠይቃለሁ። ወደ መድረክ እንዲወጡ። አመሰግናለሁ። ከዚህ በመቀጠል ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ንግግር እንዲያደርጉ እጋብዛለሁ።
የተከበሩ አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ የሀገራችን ሕዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ በመንግስት አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በምታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ። ከሁሉ አስቀድሜ ከቅርብ ዓመታት ወዲህ በአገራችን ለተከሰተው ፖለቲካዊ አለመረጋጋት የመፍትሄ አካል ለመሆን